እንደው ዛሬ በሄሉ ደስ ያለው ማን ነው? ሁላችሁም ደስ ብሏቸዋል። ዛሬ እንግዲህ ስቃለች። እንዳልክንም በዶርዜ ልብስ፣ በአርባ ምንጭ ልብስ እንዲያሸብርቀዋለች። Surprise ተደርጎለታል። እውነት ልበ ሙሉ ሴት ነች። እውነት ልበ ሙሉ ሴት እንደዚህ ነች። በቃ በፍቅር የምታንበረክክ፣ አስተዋይ እና እርጋታም ይጠይቃል። ብዙዎቻችሁ እንግዲህ ይህ ጸጉርሽ ያምራል፣ በራስሽ ጸጉር ነይ፣ ቀሚስ ስትለብሽ ያምርብሻል ያላችሁ ብዙ አስተያየት አይቻለሁ። ያ እንደ ራስ natural፣ እንደ ራስ ማንነት ማንም የመሰለ ነገር የለም። ብዙን ጊዜ ብዙ ነገሮች ስናደርግ ውበታችንን የሚደብቅ አለ፣ ፈካ የሚያደርገን አለ፣ የሚያምርብንም አያምርብንም ሰዎች አሉ። ብቻ ግን በራሷ ተውባ ስለመጣች ሁላችሁም ደስ ብሏችኋል። ይሄ ነገር አይቻለሁ እና እንግዲህ እንዳልክና እሷ አብሮ ቢጣመሩ ደስ ይላል። ሚስት ፈልግልኝ ያለ እሷ ራሷ ያው አፍቅራለሁ ብላ ላለመውጣት፣ እወድሃለሁ ብላ ላለመውጣት የሴትነት እንትኑ ይይዛችኋል አይደል? ግን እንደምትወደው I'm sure ሁላችሁም ተስማምታችሁበታል ብዬ አስባለሁ። እንደምትወደው እኔም እርግጠኛ ነኝ። ያው ሴት ልጅ አፍቅሬሃለሁ ብሎ ለመድፈር ትንሽ ይከብዳል እንጂ ግን እንደዛ ብትል ደግሞ ወይኔ ሴት አሰዳቢ ምናምን፣ አንቺ ሴት ልጅ እንዴት ትጠይቃለች ምናምን የሚባል ደግሞ በእኛ ማህበረሰብ አለ። ግን አንዳንዴ ምን አለ መሰላችሁ፣ ስሜታችሁን መናገር መልካምነት ነው። በእኛ አስተዳደግ ወይ ደግሞ በእኛ አስተሳሰብ ምንድን ነው፣ ይሄ ነውር ነው፣ ይሄ ጥሩ አይደለም፣ ይሄ እንደዚህ ነው ተብለን ስላደግን ያን ነገር ሰዎች ዘንድ ወይ ደግሞ በሴቶች ዘንድ ይሄ ነገር ፈታ እንትን ጎልቶ ከታየ ያው መጥፎ ነገር ነው ብለን ስለምናስብ ነው እንጂ ስሜታችንን መግለጽ አንድ ድፍረት ይጠይቃል። ማንነታችንን እኛ ራሳችን አንችልም ወይ የሚባለው ነገር አለ እና እወድሃለሁ እንል የለ እንዴ? ስለዚህ ብትልም ስሜቷን ብትነግርም ችግር የለብኝም። ግን እኛ ለማሸማቀቅ ስለምንሮጥ፣ የሆነ ነገር ስለምናደርግ ያንን ነገር ለማለት ትንሽ ይከብዳል። ለዛ ይመስለኛል። ሌላው በተቀረ እንግዲህ እንዳልክ አስተዋይ ልጅ ነው፣ መልካም ሰው ነው። ሂድልኝ እንዳላልሽኝ ዛሬ እንግዲህ በ surprise መተሻልና ምን ታስደበድብኝ ነው ይመስላል አይደል? ቆይ አንዴ ፊትህን ዞር አድርግ ስትሉ ያላመናችሁት ነገር ነው የሚፈጠረው። ምን ልታደርግ ነው? እንዴት ነው? ምክንያቱም ሂድልኝ ብላኝ ነበረ፣ ምን ልታደርገኝ ነው? ብዙ አይነት ሀሳብ ትሰጣላችሁ እና ያው እንግዲህ ደስ የሚል ነገር ነው። By the way መስቀልን እዛ አክብሮ ቢመጣ እንትን አሪፍ ነው ብዬ አስባለሁ። ብዙ ነገሮችን ባህል አለ እዛ ቢያይ ደስ ይለኛል። እኔም ተጠርቼ ነበር፣ ግን ምንድን ነው በጣም ስራ አለኝ አሁን ላይ በጣም busy ነኝ፣ እግዚአብሔር በሚያውቀው። እንግዲህ እስቲ ለመሄድ እሞክራለሁ። ትንሽ መንገዱም ያስፈራኛል። ሁለት ደግሞ እንግዲህ ያው የሰው ልጅ በህይወቱ መስራት አለበት ብዬ ስለማምን እግዚአብሔር በሰጠኝ ነገር ደግሞ መስራት አለብኝ። ለዛ ብዬ ነው እና ሄጄ ባየው ደስ ይለኛል። ምክንያቱም ሄዱ ምጥት ሳይሆን ማየት አለባችሁ። እንደገና ያው የሄዳችሁበትን ደግሞ አላማ እዛም እንትን ማለት አለባችሁ ብዬ አምናለሁ። እና ለዛም ነው እንደዚህ ስትሆን፣ እንደዚህ ፈካ ስትል፣ ጨረቃ ስትመስል ደስ ያላለው ሰው አለ ብዬ አላስብም። ሁላችሁም ደስ ብሏችኋል። እውነት ያው ከሄሉ ጋር ጠንካራነት እና ደግሞ ያው ፍቅር በሴት ልጅ ላይ ትሸነፋለች። ይሄ ሁላችንም የምናውቀው ነገር ነው። ሴት ልጅ ትሸነፋለች ፍቅር ላይ ቶሎ እና ቶሎ እንዳይዛት ፍቅር እግዚአብሔር ከሷ ጋር ይሁን እላለሁኝ። ምክንያቱም ያው እንደምናውቀው ሴት ልጅ ቶሎ ትጎዳለች ብለን ስለምናስብ ነው። እና ሄሉ ቅን ሴት ናት። የሰው ማንነት፣ የውስጡ ንጽህና፣ ለዛውም በዚህ ክፉ ዘመን የዋህ ሴት ናት። የተሻለ ነገር ይገባታል ብዬ አስባለሁ። እግዚአብሔር ፈራ እግዚአብሔር ያለው ወንድ እግዚአብሔር ይስጣት እላለሁኝ። እንግዲህ እሱም እንደዛ ይመስለኛል። ስለዚህ እንግዲህ ሁላችሁም እንዳልክን ወዳችሁታል። ስለዚህ ደግሞ ፈጣሪ ደግሞ እሱን ቢያጣምራቸውና አብረው ቢዘልቁ ደስ ይለናል። ምክንያቱም ካላት ድብርት፣ ካላት ነገር፣ ከነበረችበት ነገር በቃ ቃሌን ጠብቄ ነው መጣሁት እና ያንን እንዴት መፈጸም አልቻልኩም ብሎ ሲቆጭ አይቻለው። አሁን ላይ ደግሞ እንግዲህ ያው ያንን ነገር በሳቅ መልሷል። ምክንያቱም ሂድልኝም ብለውም ተጸጽታ ነበረ። አንዳንዴ እንደዚህ ሰዎች የሆነ ነገር ላይ ሲያደርጓቸው ደግሞ ጥሩ ነገር እያደረጉላቸው ያ ጭንቀት የሚፈጥርባቸው እና ያ ነገር ጭንቀት ስለፈጠረባት እንዴት እንደዚህ ጥሩ ባንድ ይሆንልኛል ብላም እያሰበች ስለነበረ ያን ነገር እንግዲህ አስባ አሰላስላ በይቅርታ መታ ያው እንግዲህ አሁን ላይ የአርባ ምንጭንም የባህል ልብስም በስጦታ መልክ ተበርክቶለታል። ያም ደስ የሚል ነገር ነው። እግዚአብሔር ደግሞ ፍቅራቸውን እንዲያበዛላቸው ፍቅራቸውን አብረው ፍቅር እንግዲህ የእግዚአብሔር ስጦታ ስለሆነ፣ ፍቅር ከእግዚአብሔር የመጣ ነገር ስለሆነ እግዚአብሔር ደግሞ ፍቅራቸውን አጣምሮ ጥሩ ነገር እንዲሰጣቸው ምኞቴ ነው እና ይመቸኛል። እንዳልኳችሁም ከዚህ በፊትም ሴቶች እንግዲህ ፈትንልኝ፣ ወንድም ለሴት ፈትንልኝ፣ ሴትም ደግሞ ለወንዱ ፈትንልኝ በምትልበት ሰዓት ላይ ያንን ነገሮችን እንደ አዳኙ ካሜራ ሲያድናቸው ነበርና ዛሬ ላይ ደግሞ በፍቅር ተጠምዶ ወድቆ ጠብ ብሎ በሄሉዬ ዛሬ እንግዲህ ያው ፍቅር ውስጥ ነው ያለውና ያንን ደግሞ በተሻለ ነገር አብቦ ያ ፍቅር ጥሩ ደረጃ ላይ ደርሶ የኔ ነህ የኔ ነች ተባብለው የምናይበት ያድርገን ነው ምለው። እንግዲህ እንዳልክ ሁላችሁም በፍቅር የምትወዱት፣ በፍቅር ስላችሁ በመልካም ፍቅር የምትወዱት፣ ለሄሉ የምትደግፉ፣ አብሮ እንዲሆኑ ጥንድ እንዲሆኑ ልባችሁ ሙሉ ቀና የሆናችሁ በሙሉ ዛሬ እንኳን ደስ ያላችሁ እላለሁ። ምክንያቱም ሁለቱም ደስ በሚል ነገርና እሱም እየሳቀ እሷም በሳቅ ሆነው ስለመጡልን ደስ ብሎናል። እንግዲህ በሚቀጥለው ቪዲዮቻቸው ደግሞ ምን እያደረጉ እንደሚመጡ እግዚአብሔር ያው ጥሩ ነገሮችን ይዘውልን እንደሚመጡ አልጠራጠርም። ሀሳባችን፣ ፍላጎታችን፣ ምኞታችን አንድ ሆኖ እነሱም በመልካም ነገርና እንደዚህ ጥሩ ነገር ይዘውልን እንዲመጡ አስባለሁ። እውነት ሳይታወቃቸው ሲስቁ የነበረው ግን እውነት እንትናቸው እየሳኩኝ እምቢ መጥቷል። በቃ እንትን ደስ ይላል። ፍቅር ላይ ስትሆኑ እኮ መግባባት ማለት ይሄ ነው። በቃ ሳቅ ይመጣል፣ አስተሳሰብ ይመጣል፣ ፍላጎት ይመጣል፣ ሁሉ ነገር ይመጣል እና ይሄ ነው ደስ ይለኛል። እኔ እንደዚህ ነው የምወደው። በቃ የሆነ እያወራችሁ በውስጥ ቀልድ ይኖራል። ከዛ በኋላ ያለው ነገር የነበረው እንደውም እየተተራረባቸው እንዲህ እንዲህ ብለሽ ነበር እኮ፣ እንዲህ ብለሽ ነበር እኮ፣ አየክ ዛሬ ላይ እንደዚህ ሆንን፣ እንደዚህ አበበ ፍቅራችን የሚባባሉበት ነገር ደስ ይላል። እና እግዚአብሔር እንግዲህ ብዙዎቻችን ግን ቀሚስ ልበሺ፣ ቀሚስ ያምርብሻል፣ በራስሽ ጸጉር ነይ፣ ጸጉርሽ ያምራል እንደዚህ ያላችሁም እንደዚህ ያላችሁና ምንድነው የወንድ ልብስ ስትለብስ ሴት ልጅ ደስ አይልም እና ምናምን እያላችሁ ነውና ያው ሁሉም ሰው ሱሪ ይለብሳል። ሄሉ ላይ ብቻ ሳይሆን ሱሪ ሁሉም ሰው ይለብሳል። ሴት ልጅ ላይ እንግዲህ እስከመጣ ድረስ እየለበስን ሁላችንም ሱሪ ማለት ነው። ሁሉም ሰው ላይ እንትና በእንትና እንትና በእንትና የሚባል ነገር የለም። ሁሉም ሰው የተዘጋጀለትን ልብስ በምድር ላይ እስካለ ድረስ እየለበሰ እየኖረ ነው። የሴቱን የወንድ እንበለውና አልተፈቀደላትም ብንልም እንግዲህ ሱሪ በተፈጥሮ ወይ ደግሞ ባለው ነገር ይሄ ምንድን ነው በቴክኖሎጂ ነገር እየለበስን ያለ ነውና እሷ ላይ ብቻ ባንጠቁም ጥሩ ነው ባይ ነኝ። እኛም ባናደርገው ብለን እናስብ። ሰው ላይ እኛ ኢትዮጵያኖች ስንናገር የሚያምረው ሰው ላይ ስለሆነ ነው። ባንለብስ፣ ባታለበሺ፣ ባታደርጊ፣ ይሄ እንደዚህ ብታደርጊ፣ ይሄ እንደዚህ ብታደርጊ የምንለው ሰው ላይ እንጂ እኔስ የሚለውን ነገር ስለማናስብ ያን ነገር እኔስ የሚለውን ነገር ሁሌም ጥያቄ እየፈጠረብን ብዬ ጥሩ ነው ባይ ነኝ። ምክንያቱም እኔ ማላደርገውን ነገር እሷ እንድታደርገው እያዘዝን እኛም ራሳችን ኃጢአተኞች ነው የምንሆነውና ዝም ብንል የሰው ልጅ ላይ የሆነ ነገር ሀሳብ ባንሰጥ፣ ሀሳብ ስንሰጥ ደግሞ የሆነ መልካም ነገሮች ሀሳብ ብንሰጥ፣ እኔ የማደርገውን ነገር እኔ እየፈለግኩት ወይ ማድረግ ስላልቻልኩኝ ወይ ደግሞ አያምርብኝም ብዬ ስላሰብኩኝ ያንን ነገር አታድርጊ፣ እንደዛ አታድርጊ ስንለው ይቀለናል። እኔስ የሚለውን ነገር በራሳችንም እያስተዋልን እንግዲህ ውዶችዬ ስለምትከታተሉኝ፣ ስለምታበረታቱኝ፣ አብራችሁኝ ስለምትደግፉኝ ከልብ እያመሰገንኩኝ like፣ share፣ subscribe አይረሳ። እወዳችኋለሁኝ። መልካም ጊዜ።